السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. أيها الأخوات الفاضلات، ከዚህ ኪታብ ላይ መውዒዘቱ ኒሳእ የሚባለው ኪታብ لفضيلة الشيخ الأستاذ دكتور አብዱረዛቅ እብን አብዱልሙሕሲን አልበድር حفظه الله تعالى ሁለትን ትምህርቶችን አሳልፈን ነበረ። ሁለት ደርስን አሳልፈን ነበረ። በደርስ አልአወል በመጀመሪያው ደርስ ላይ የኪታቡ ሙቀዲማ መግቢያውን አይተን ነበረ። በሁለተኛው ክፍላችን ደግሞ የመጀመሪያው ርዕስ የሆነው ከኪታቡ ኡሱሉን ዐዚማ ትልቁ መሰረታዊ ነገሮች ምንድናቸው የሚለውን ነበር ያየነው። እሱን እያየን ሼኹ መግቢያ ላይ ዱዓ ካደረገ በኋላ ትልቅ ኒዕማ አላህ ተዓላ እኛ ላይ ከዋሉ ትላልቅ ጸጋዎች ዋነኛው እስልምና እንደሆነ ከነገረን በኋላ ለሴቶች ጠቃሚ የሚባለውን መሰረታዊ ጉዳዮችን ኡሱሉን ዐዚማ ያለውን አንድ ሁለት ሶስቱን አይተን ነበረ። የመጀመሪያው ማወቅ አለብን፣ ማወቅ አለብሽ እርግጠኛ የሆነ እውቀትን ከድንጋጌዎች በጣም የሚያምረው ጠንካራው ሙሉ የሆነው የአላህ ተዓላ ድንጋጌ መሆኑን ማወቅ አለብሽ ብሏል። ሁለተኛው አስሉ ثاني ሁለተኛው አልአምሩ ثاني ደግሞ ብሎ የጠቀሰው ማወቅ አለብሽ ያንቺ ደስታ ያንቺ ክብር የሚያያዘው ከሙሉ በሙሉ ከዲኑ ጋር እንደሆነ ነው። አንቺ ዲን አጥብቀሽ እንደምትሄጂው ልክ ነው ያንቺ ደስታም እየመጣልሽ የሚሄደው፣ ያንቺ ደስታ እየመጣልሽ የሚሄደው የሚለውን አውርተን ነበር። ሶስተኛ ደግሞ በዚህ አዱኛ ላይ ስትኖሪ ብዙ ጠላቶች አሉሽ። እነዚህ ጠላቶች እንዳሉሽ አውቀሽ በዋነኝነት ደግሞ ሸይጣን አለ። ሸይጣን ያንቺ ጠላት መሆኑን አውቀሽ እንድትጠነቀቂ እነዚህ ሶስቱ ኡሱሎችን መሰረታዊ ነገሮችን ጠቀሰልን። አላህ ካለ ዛሬ ትምህርታችን የሚሆነው ከዛው ኡሱል ዐዚማ ከሚለው ርዕስ ሳንወጣ ቀጥሎ ያለውን ኡሱሎችን እናያለን በአላህ Subhanahu Wa Ta'ala ፍቃድ። ዘጠነኛው ሰፍሐ ላይ ምን አለ? قال الأمر الرابع عليك أيتها الموفقة أن تؤمني إيمانا جازما أن التوفيق والصلاح والاستقامة وتحقيق الخير والبركة والكرامة بيد الله جل وعلا، فهو الذي بيده أزمة الأمور ومقاليد السماوات والأرض، فمن أعزه الله فهو العزيز، ومن أذله الله تبارك وتعالى فهو المهان. ምን ይላል? አራተኛው መሰረት ማወቅ ያለብሽ ነገር عليك ባንቺ ላይ أيتها الموفقة አላህ Subhanahu Wa Ta'ala አንቺ ለኸይር የገጠመሽ እህቴ ወያለ ነው። አንቱ ምን ማመን አለብሽ ኢማናን ጃዚማ ቁርጥና እርግጠኛ የሆነ ኢማንን ምንም ጥርጣሬ የማይገባበት ምንም ሸክ የማይገባበት የሆነ ኢማንን ማወቅ አለብሽ፣ ማመን አለብሽ። አነ ተውፊቅ ለሐቅ መግጠም እኮ ወሰላሐ መስተካከል እኮ ወልእስቲቃመተ ዲን ላይ መጽናት እኮ ወተሕቂቅ አልኸይር ወልበረከቲ ወልከራመቲ ኸይር ነገር ማረጋገጥ፣ በረካን ማምጣት ማረጋገጥ፣ ክብርን ማምጣት ማረጋገጥ እኮ የሚገኘው ቢየዲላሂ ጀለ ወዐላ በአላህ Subhanahu Wa Ta'ala እጅ ብቻ ነው ያለው። ይሄን ማወቅ አለብሽ፣ እርግጠኛ መሆን አለብሽ። መስተካከል፣ ለሐቅ መቅጠም፣ እስምና ላይ መጽናት፣ ኸይር ነገር ማግኘት፣ በረከትን ማግኘት፣ ክብርን ማግኘት በአላህ Subhanahu Wa Ta'ala እጅ ብቻ ነው ያለው። فهو الذي بيده أزمة الأمور እሱ ነው ጌታ አላህ Subhanahu Wa Ta'ala የነገሮቹ ሁሉ ማሰሪያ ያለው በሱ እጅ ነው። አዚመቱል ኡሙር የነገሮቹ ማሰሪያ ቁልፍ ያለው በአላህ Subhanahu Wa Ta'ala። ወመቃሊድ السማዋት والأرض ሰማዮችና የምድር ዋና የሚባለው መክፈቻዎችም ያለው በአላህ Subhanahu Wa Ta'ala እጅ ብቻ ነው። ይሄን ማወቅ አለብሽ። فمن أعزه الله فهو العزيز አላህ ከፍ ያደረገውና ያከበረው ሰው فهو العزيز እሱ ከፍ ያለና የተከበረ ሰው ነው። ወመን አዘለሁ الله ተባረከ ወተዓላ አላህ ግን ያዋረደው ሰው فهو እሱ المهان የተዋረደ ነው። إذن ክብርን ለማግኘት በአላህ ተዓላ እጅ ብቻ ነው ያለው። وقد قال الله تعالى አላህ እንደዚህ አለ፣ ومن يهن الله فما له من مكرم إن الله يفعل ما يشاء። ومن يهن الله አላህ ያዋረደውም ሰው فما له من مكرم እሱን የሚያከብር ሰው የለም። إن الله ጌታ يفعل ما يشاء የፈለገውን ያሻውን ነገር ይሰራል ጌታ አላህ سبحانه وتعالى። ሱብሓነላህ ይሄ ትልቅ አያ ነው። إذن ክብር ትፈልጊያለሽ፣ ዲን ላይ መጽናት ትፈልጊያለሽ፣ ክብርም የሚሰጠው ውርደትም የሚያመጣው ጌታ አላህ سبحانه وتعالى ነው። إذن ጉዳይሽን ከአላህ ጋር እያያዢ ነው። ምን አለ በመቀጠል ولهذا عليك في هذا المقام أن تقوي صلتك بالله وأن تلجئي إلى الله دوما وأبدا سائلة الهداية والتوفيق والثبات على الدين። الله أكبر። إذن አላህ ከፍ ያደረገው ሰው እሱ የሚያዋርድ የለም ከተባለ፣ አላህ ያዋረደውን ሰው ደግሞ ከፍ የሚያደርገው ሰው የለም ከተባለ፣ ሁሉም ነገር በአላህ እጅ መሆኑን ካወቅን ለሐቅ መቅደም፣ መስተካከል፣ መጽናት፣ ኸይር ነገር፣ በረካ ለማግኘት ይህ ሁሉ በአላህ እጅ መሆኑን ካወቅን ولهذا በዚህ አለ عليك ባንቺ ላይ ይገባል፣ ካንቺ ይጠበቃል። في هذا المقام በዚህ ቦታ ላይ أن تقوي صلتك بالله ከአላህ ጋር ያለሽን ግንኙነት ማጥበቅ አለብሽ። አላህ የሚያዝሽን ነገር መስራት አለብሽ። አላህ የሚከለክልሽ ነገር መከልከል አለብሽ። ለአላህ መስገድ አለብሽ። አላህን ስብሓነሁ ወተዓላ በዋነኝነት ነጥለሽ እሱን ብቻ መገዛት አለብሽ። ይሄ ነው ከእሱ ጋር ዓላቃ ማጠንከር የሚባለው ይሄ ነው። وأن تلجئي إلى الله وأن تلجئي መመለስ አለብሽ ደግሞ إلى الله ወደ አላህ دوما ሁሌ وأبدا መቼም ቢሆን سائلة በመጠየቅ الهداية ትክክለኛ መንገድ አላህ እንዲመራሽ በመጠየቅ والتوفيق ለሐቅ አላህ እንዲገጥምሽ በመጠየቅ والثبات على الدين ዲን ላይ ደግሞ አላህ እንዲያጸናሽ በመለመንም ሁሌ ወደ አላህ መመለስ አለብሽ። ሁሌ ከአላህ ጋር ያለሽን ዓላቃን ማጠንከር አለብሽ። وأن يسلمك من الفتن አንቺን ነፃ እንዲያወጣ እንዲያድን ደግሞ من الفتن ከመከራዎችና ከፈተናዎች وأن يصلح لك دينك وأن يصلح እንዲያስተካክል لك ለአንቺ دينك ያንቺን ሃይማኖትን وأن يعوذك من الشرور አንቺን ደግሞ يعوذك እንዲጠብቅሽ እንዲያርቅሽ من الشرور ከመጥፎ ነገሮች። إذن ሁሉም ነገር በአላህ እጅ ነው ከተባለ አላህ መለመን አለብሽ። አልጨረሰም። وأن يجنبك مواطن الريب والفساد وأن يجنبك እንዲያርቅሽም አሁንም مواطن ቦታዎችን الريب ጥርጣሬ የሚገኝበት ቦታ አማኝ የሆነ ሰው ሁሌ ጥርጣሬ ቦታ ላይ መገኘት አይፈልግም። والفساد ብልሽት መጥፎ ነገር ያለበት ቦታ ላይ ከዛ አላህ እንዲያርቅሽ አላህ መለመን አለብሽ። ومن أقبل على الله بصدق ودعاء ورجاء حقق الله سبحانه وتعالى له مراده ويسر له مبتغاه። الله أكبر الله أكبر። ምንኛ ያማረ ንግግር! ምን አለ? ومن أقبل الله ወደ አላህ ፊቱን ያዞረ ሰው بصدق በእውነት ودعاء በመለመን ورجاء በመከጀል حقق الله አላህ ያረጋግጥለታል ይሰጠዋል ማለት ነው። ምንን له ለሱ مراده የፈለገውን ጉዳይ ይሰጠዋል። ዓላማውን የፈለገውን ነገር ይሰጠዋል። ويسر له مبتغاه የሚፈልገውን ነገር ደግሞ ገር ያደርግለታል። ይህን ትልቅ ነገር ለዚህ ነው ومن عظيم الدعاء ከትላልቅ ዱዓዎች ረሱል ሰለላሁ ዐለይሂ ወሰለም እኛን ካስተማሩን ትላልቅ ዱዓዎች ውስጥ አንደኛው ይሄ ነው። اللهم أصلح لي ديني الذي هو عصمة أمري وأصلح لي دنياي التي فيها معاشي وأصلح لي آخرتي التي فيها معادي واجعل الحياة زيادة لي في كل خير واجعل الموت راحة لي من كل شر። ይሄ ዱዓ ሁሌ መለመን አለብን ጌታችን አላህን ስብሓነሁ ወተዓላ በዚህ ዱዓ እያለቀስን ትልቅ ዱዓ ነው። الذي رواه مسلم في كتاب الذكر والدعاء والتوبة والاستغفار من حديث أبي هريرة የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲሉ ነበር፣ اللهم ያ አላህ አላህ የኔ አምላክ ወይ ያ አላህ ማለት ነው። أصلح አስተካክልልኝ፣ لي ለኔ ديني የኔ ሃይማኖቴን አስተካክልልኝ። الذي ያኮ ያ ዲን እኮ እንድታስተካክለኝ የምፈልገው ያ ዲን እኮ هو عصمة أمري የነገሮቼ ሁሉ መቋጫና ማሰሪያ የሆነ ነው። نعم ሰው ዲን ከሌለው ምንም ጥቅም የለው። وأصلح እንደዛ ነው ማስተካከልልኝ፣ አበጃጅልኝ፣ دنياي የችኛ ዱንያ ህይወትን ማስተካከልልኝ፣ ደሃ ከሆንኩ ሀብታም አድርገኝ፣ በሚኖረኝ ነገር እንድብቃቃ አድርገኝ፣ የሰው ደይን ካለብኝም አላህን ክፈልልኝ፣ የሰው እጅ ከመጠበቅም ጠብቀኝ። ይህ ሁሉ እዛ ውስጥ ይገባል። وأصلح لي አስተካክልልኝ دنياي የችኛ ህይወት መኖሪያችኛው ጊዜያዊ አዱኛ የሆነችዋን ቦታ التي ያችኛው አዱኛ فيها በዛው معاش የምኖርባት አው ጊዜያዊ እንኖርባታለን። እሷንም አላህ እንዲያስተካክልልን አላህን መለመን አለብን። وأصلح لي آخرتي እንደዛ ደግሞ የመጨረሻውን አኺራን አስተካክልኝ፣ የአኺራን ህይወቴን التي ያችኛው فيها በዛ معادي የምመለስባት የሆነችው አገር። ናም ሁላችንም ሞቶ ወደዛ ነው የምንመለሰው። واجعل አድርግልኝ الحياة የችኛን ህይወት አሁን ስኖር እድሜ ኖሮኝ ስኖር 20 ዓመት 30 ዓመትም ራሱ ምኖር ከሆነ እችኛ ህይወት አድርግልኝ زيادة لي في كل خير የምጨምር የሆነ በሁሉም ኸይር ነገር ላይ። አንድ ሰው 20 ዓመት ኖረ፣ 40 ዓመት ኖረ፣ 30 ዓመት ኖረ፣ 50 ዓመት ኖረ፣ በየቀኑ ኸይር ነገር እየጨመረ ማይሄድ ከሆነ የእሱ አዱኛ የሚኖረው ህይወት እሱ የሚኖረው ህይወት ህይወት አይባልም። ለዛ ነው እኛ አላህ የሚያኖረን ከሆነ እዚች አዱኛ ላይ በየቀኑ ኸይር ነገር እንጨምር አላህ መለመን አለብን። ትልቁ ነገር የሰውየው እድሜው ረጅም ብቻ መሆኑ ሳይሆን ምን የሆነ ነው ትንሽም ራሱ ቢሆን አላህ በረካ ካደረገለትና ኸይር ነገር የሚሰራበት ከሆነ ብቻ ነው ጥሩ ለሱ። ለዛ ነው واجعل الحياة زيادة لي في كل خير። ከዛስ واجعل الموت راحة لي من كل شر። واجعل አድርግልኝ الموت ሞትን راحة እረፍት መወዝበት لي ለኔ من كل شر ከሁሉም ከመጥፎ ነገር። ይሄ ወላሂ ሰዎች ሲሞቱ ይለያያሉ። ግማሹ ሲሞት ነው አደጋው፣ መከራው፣ ቅጣቱ የሚበዛበት። ግማሹ ደግሞ ሲሞት በዚህ አዱኛ ላይ የለፋውን ኸይር ስራ የሰራው፣ ቁርአን የቀራው፣ ሰላት የሰገደው፣ ተውሂዱን የያዘው፣ ሱና የያዘው ለፍቷል በዚህ አዱኛ ላይ። ለሱ ሞት ምን ትሆናለች? እረፍት መውሰድ ትሆንለታለች። ቀብሩ ውስጥም ሲገባ የጀነት መስኮት ይከፈትለትና በሰላም እዛው ሲተኛል ተኛ ይባላል። ለዛ ነው واجعل الموت راحة لي من كل شر አድርግልኝ ይችኛዋን ሞት ደግሞ ከሁሉም ከመጥፎ ነገር እረፍት መወዝበት። አለበለዚያ ግን አማኝ ያልሆነ ወንድ አማኝ ያልሆነችዋ ሴትም በዚያ አዱኛ ላይ አላህ ማትገዛ ከሆነ፣ ጣዓ ማሰራ ከሆነ፣ አላህ የሚያዘው ነገር ማሰራ ከሆነ እሷ ከሞተችም በኋላ ራሱ ገና ሌላ ነገር ነው የሚጠብቃት። ገና ሌላ ነገር ነው እሱ የሚጠብቀው። ቅጣት ይጠብቀዋል። ቀብሩ ስንት መከራ አለ። عذاب القبر አለ። የቀብር ጥያቄዎች አሉ። የቀብር ቅጣት አለ። ለዛ ነው በተለምዶ አገራችን ላይ አንድ ሰው ሲሞት ይላሉ አከሌ እኮ አረፈ ይባላል። ምን አሳወቀ እንዳረፈ? እኛ አናቅም። ለዛ ነው አከሌ አረፈ አይባልም። ሞተ ልንል እንችላለን። አከሌ ሞተ፣ ጥሩ የሰራ ከሆነ ጥሩ ሰው ነበረ እንመሰክርለታለን፣ ጥሩ ነገር እንመኝለታለን፣ እንከጅልለታለን። አማ በተለይ ደግሞ ካፊር ከሆነ አስለን አይቻልም እንደዛ ማለት ራሱ። ኢዘን ይሄም ነው፣ ይሄን ዱዓ ማድረግ አለብን። አራተኛው የሚያወራው አስል ይሄ ነው ማለት የሚያወራው አስል ይሄ ነው። ምን አለ በመቀጠል الأمر الخامس አምስተኛው ነገር أي من الأصول العظيمة ከትላልቅ መሰረታዊ ያልናቸው ነገር أن يكون أكبر اهتمامك أيتها الموفقة في هذه الحياة أن تحظي بنيل الكرامة عند الله وأن تفوزي بالسعادة برضا الله وأن تسعدي بما أعده الله لعباده المكرمين الذين قال الله فيهم أولئك في جنات مكرمون። አምስተኛው አምር ጉዳይ ማወቅ ካለብሽ መሰረታዊ ነገር أن يكون መሆን አለበት أكبر اهتمامك ትልቁ የአንቺ መጨነቅ ያለብሽ ነገር ቢኖር የምትጨነቂበት أيها الموفقة አንቺ ለሐቅ አላህ የገጠመሽ في هذه الحياة እችኛው አዱኛ ላይ ስትኖሪ፣ እዚህ አዱኛ ላይ ስትኖሪ ትልቁ የአንቺ ሐሳብን የአንቺ ጭንቅ መሆን ያለበት ምንድነው? أن تحظي بنيل الكرامة ማግኘቱን ነው። ምንን? የክብርን ከክብር የተወሰነ ነገር መቋደስሽ ነው ማግኘትሽ ነው ማለት ማግኘቱን።
ሐዝ ደግሞ የሚባለው ከዛኛው የተወሰነ ድርሻም ቢሆን ሐዝ ድርሻ عند الله አላህ ዘንድ። إذن ክብር ለማግኘት ይሄ ትልቁ ኢህቲማምሽ መሆን ያለበት። ክብር ከማን ነው? ከአላህ ነው። ይሄ ወላሂ ሰዎች ስላከበሩን አይደለም። ዛሬ ሰዎች ዝም ብሎ በአፍ አከሌ አከሌ ብሎ ሊያሞግሱ ይችላሉ። ሰዎች ዛሬ እንደፈለጉ ስለ አንቺ ቢያሞግሱ አንቺ በትክክል ከአላህ ጋር ያለሽ አላቃ ጥሩ ካልሆነ አላህ ካላከበረሽ ጥቅም የለው። ወከዛሊከ በተቃራኒ ሰዎች እንደፈለጉ ቢንቁሽ ግን ያንቺ አላቃ ከአላህ ጋር ያለው ጥሩ ከሆነ እንደፈለጉ ሰው ቢንቁሽ ምንም ፋይዳ የለውም። ለዛ ነው ከዛ አላህ ከክብሩ እንዲሰጥሽ ያን ድርሻ ማግኘት አለብሽ። ይሄ ነው ትልቁ ያንቺ ኢህቲማም፣ ይሄ መሆን አለበት። وأن تفوزي بالسعادة برضا الله። አሁን كذلك ማለፍ አለብሽ፣ መደሰት አለብሽ። ፈውዝ የሚባል ያን ነገር ማለፍ بالسعادة በደስታ በምን برضا الله አላህ ያን ነገር በመውደድ ላይ አንቺ የሰራሽውን ስራ አላህ ከአንቺ ከወደደ ወላሂ ትልቁ ነገር ይሄ ነው። ይሄን ነገር የሚያክል ምንም የለም። وأن تسعدي بما أعده الله لعباده المكرمين። وأن تسعدي ደስተኛ መሆን አለብሽ بما أعده አላህ ባዘጋጀው لعباده ለባሮቹ المكرمين ለነዛ የተከበሩ የሆኑት الذي قال الله فيهم አላህ ስለነዛ እንደዚህ አለው። ምን አለ? أولئك في جنات مكرمون። የአማኞችን ባህሪ እየነገረን أولئك እነዛ አማኞች እኮ في جنات ጀነት ውስጥ ነው ያሉት፣ ጀነቶች ውስጥ مكرمين የሚከበሩ ሆኑ የሚከባበሩ ሆኑ በክብር ሆኑ። إذن ይሄ ትልቅ ነገር ነው። ክብር የሚባለው ትክክለኛው ይሄ ነው። ጀነት ገብቶ እዛ ላይ ከተከበርሽ ነው ትልቁ ክብር። ምን አለ ሼኹ በመቀጠል فتلك هي الكرامة الحقيقية። فتلك ያችኛዋ ጀነት ውስጥ ገብቶ በዛ ውስጥ መከበር ትልቅ ነገር ማግኘት هي እሷ الكرامة ክብር الحقيقية ትክክለኛ የሆነ ክብር ማለት ያ ነው። وقد قال الله تعالى አላህ በሌላ ቦታ እንደዚህ ብሏል፣ إن أكرمكم عند الله أتقاكم። ከእናንተ ውስጥ إن أكرمكم ከእናንተ ውስጥ በላጩና ክብር ያለው የሚባለው عند الله አላህ ዘንድ أتقاكم በጣም አላህን የሚፈራ ሰው። إذن ይሄም ትልቅ ክብር ነው። የትኛው አላህን መፍራቱ ነው እንጂ ሰዎች ሱብሃንአላህ ወንጀል የሚሰራ የተለያየ ሚዲያ ላይ ወጥቶ ሐራም የሚናገሩ፣ ሐራም ነገር የሚናገሩ፣ ሐራም ነገር የሚሰሩ፣ የሐራም ቃል የሚጠቀሙ፣ ቆሻሻ ቃሎች የሚጠቀሙ ሰዎች የተከበሩ ይባላሉ። ፌስቡካቸው ላይ ትዊተር፣ የተለያዩ ሚዲያዎች ስንገባ ብዙ ተከታዮች አላቸው። ጥሩ ነገር እኮ እየሰሩ አይደለም። መከበር ያለባቸው ሰዎች እኮ አይደለም። ግን የዲን ሰውስ እስልምናን የሚያወራ ሱናን የሚያወራ ተውሂድ የሚያወራስ ማንም ዞር ብሎ አያየው። ይሄ አይደለም። ሰዎች ዛሬ እንደፈለጉ ቢያሞግሱሽ ምንም አይጠቅምሽም። ነገ ስትሞቺ ካንቺ ጋር የሚሄደው የሰዎች ሙገሳ አይደለም። ካንቺ ጋር የሚሄደው ያንቺ ስራ ነው። አላህ ዘንድ ደግሞ ክብር የምታገኘው አላህ የምትፈሪ ከሆነ ተቅዋሽ ነው። وفي الصحيح በሰሒህ እንደመጣው أي في صحيح البخاري عن أبي هريرة رضي الله تعالى عنه أنه قال قيل للنبي صلى الله عليه وسلم من أكرم الناس قال أكرمكم أتقاهم. وفي صحيح البخاري እንደመጣው في كتاب الأحاديث الأنبياء بحديث أبي هريرة رضي الله تعالى عنه أنه قال قيل للنبي عليه الصلاة والسلام الرسول عليه الصلاة والسلام ተባሉ። ረሱል عليه الصلاة والسلام ተጠየቁ። አንድ ቀን ምን ተብሎ ተጠየቁ? من أكرم الناس ከሰዎች በላጭ የሚባሉት ክብር ያላቸው ሰዎች እነማን ናቸው ብሎ ጠየቋቸው። قال أكرمهم أتقاهم ከነሱ በላጭና ክብር ያለው የሚባለው አላህን የሚፈራ ነው አሉ። ሱብሃንአላህ። ይሄ አስለን ከቁርአኑ ጋር ቀጣይ የመጣ ነው። ከዛ ምን አለ ሼኽ አብዱረዛቅ ሐፊዘሁላህ فمن ابتغى الكرامة من غير هذا السبيل فإنما يركض في سراب ويسعى في سبيل خيبة وخسران وتباب። فمن ابتغى የፈለገ ሰው الكرامة ክብርን من غير هذا السبيل ከዚህ መንገድ ውጪ فإنما يركض في سراب እሱ እኮ የሚንቀሳቀስ የሚሄደው የሚንቀሳቀሰው في سراب ምንም ጥቅም ባሌለው ነገር ውስጥ ነው። ويسعى የሚሮጠውም في سبيل በመንገድ ውስጥ ነው። خيبة ከሳራ የሚሆንበት وخسران بمعنى አንድ ነው የሚከስርበት وتباب የሚጠፋበት ነገር። ስለዚህ ከዚህ ውጪ አላህን ከመፍራት ትተን በሌላ በኩል ክብርን እናገኛለን የምንል ከሆነ فإنما يركض እሱ የሚንቀሳቀሰው في سراب ምንም ጥቅም ባይለው ነገር ውስጥ ነው። ويسعى የሚሮጠው في سبيل خيبة በሚጎዳ ነገር ነው። وخسران የሚከስር የሆነ وتباب ጥፋት ውስጥ የሚገባ ነው። إذن ይሄ الأصل الخامس የሚያወራው ትክክለኛ ክብር ለማግኘት አላህን ስብሓነሁ ወተዓላን እሱ የሚወደውን ነገር በመውደድ እሱ የከለከለ ነገር በመከልከል መሆን እንዳለበት በዚህኛው ላይ ሼኹ ይጠቅሳል ማለት ነው። ከዛ ምን ሌላኛው ስድስተኛው ላይ መጥቀስ የፈለገው الأمر السادس ስድስተኛው عليك أن تعلمي أيتها الموفقة أن أحكام الشرع المتعلقة بالمرأة شأنها كشأن أحكام الدين كلها. عليك ባንቺ ላይ መሆን አለበት እወቂ፣ أن تعلمي ማወቅ አለብሽ፣ أيتها الموفقة አንቺ አላህ ለሐቅ ለጥሩ ነገር የገጠመሽ፣ أن أحكام الشرع የሸሪዓ ድንጋጌዎች ምን አይነት المتعلقة بالمرأة ከሴቶች ጋር ተያይዞ ይመጣ ስለ ሴቶች የሚያወራው አህካሞች በዲን ላይ ያለው ለምሳሌ ሴት ልጅ እንዴት መኖር አለባት፣ ምን መልበስ አለባት፣ እንዴት ማውራት አለባት፣ መቼ መውጣት አለባት የሚለው ድንጋጌዎች አሉ ከሴቶች ጋር ይመጣ። ኢንሻአላህ ወደፊትም አላህ ካለ ይሄን አህካሙ ኒሳ አላህ ከወፈቀን ወይ የተወሰነው እዚህ ላይ ሼኹ ይጠቅሳል። ሌላ ኪታብ በዚህ ላይ ይዘጋጃል። በተለይ ደግሞ ሼኹና አልዓላማ ሳሊሕ አልፈውዛን حفظه الله تعالى التنبيهات ብሎ ያዘጋጁት ኪታብ አለ فيما يخص المؤمنات አማኝ ሴቶችን ብቻ የተመለከተ ድንጋጌዎችን ጠቅሶበታል። ያን ኪታብ ብናይ ጥሩ ነው። ኢደን ማወቅ ያለብሽ ከሴቶች ጋር ተያይዞ የመጣው የሸሪዓ አህካሞች ድንጋጌዎች ሻዕኑሃ ነገሯ ከሻዕን አህካም الدين كلها እንደ ሌላው ድንጋጌ ነው። ምን ማለት ነው? ኢደን ሴቶችን ለመጉዳት አለ እስልምና የመጣው ነው ባጭሩ። እመጣበታል ወደፊት በዚህ ጉዳይ ላይ ባለፈውም የተወሰነ አውርተናል። ሙሐከመቱን ጋየተ الإحكام በጣም ግልጽ ናቸው። ምን አይነት የመጨረሻ የደረሰ ግልጽ ነው። ሙትቃነቱን ጋየተ الإتقان በትክክል መንገድ ተሰካክቶ የመጡ ናቸው። ጋየተ الإتقان በየመጨረሻ መሰካካትና ማማር፣ ላ ነቅሰ ፊሃ ምንም ጉድለት የለባትም፣ ወላ ኸለል ምንም ችግርም የለበትም። ሸሪዓ ከሴቶች ጋር የሚያወራው ሸሪዓ ይሄ ነው። ወላ ዙልመ በደልም የለበትም ፊሃ በዛ ውስጥ፣ ወላ ዘለለ ወከዛሊከ ከትክክለኛው መንገድ ያዘንበለ ወይም ደግሞ የተሸራተተ ነገርም የለበትም። ከይፈላ እንዴት ከይፈላ እንዴት አይሆንም ይሄ ነገር? ይሄ ምን ማለት ነው? ከሴቶች ጋር ተያይዞ የመጣው አህካሞች ድንጋጌዎች ግልጽ ናቸው፣ ተገጣጥመው የመጡ ናቸው። ጉድለት የለበትም፣ ችግር የለበትም፣ በደል የለበትም፣ መሸራተት የለበትም። ከይፈላ እንዴት አይሆንም? አስለን ይሄ ነገር የለበትም ስንል እንዴት? ወህይ አህካሙ ኸይር ሐኪሚን እነዚህ ድንጋጌዎች እኮ ከፈራጆች ሁሉ በላጭ የሆነ አካል ነው የፈረደው ያመጣልን አላህ Subhanahu Wa Ta'ala። ወተንዚሉ ረቢል ዓለሚን ይሄን ደግሞ ያወረደው እኮ አላህ Subhanahu Wa Ta'ala እሱ ነው ያወረደው ይሄን ቁርአን። አልሐኪሙ ጥበበኛ የሆነ ጌታ ፊ ተድቢሪሂ ነገሮችን በማለዋወጥ ላይ፣ አልበሲሩ ቢዒባዲሂ ባሮችን ደግሞ በደንብ የሚያውቅ ጌታ ነው፣ የሚመለከት ነው። አልዓሊሙ ቢማ ፊህ ሰዓደቱሁም ወፈላሑሁም ወሰላሑሁም ፊ ዱንያ ወልአኺራ። አልዓሊም በጣም አዋቂ የሆነ ጌታ ነው። ቢማ ፊህ በዛ ውስጥ ባለ ሰዓደቱም የሰዎች የባሮቹ ደስታ ምን ውስጥ እንዳለ ያውቃል፣ እነሱ እንደሚያገኙም ያውቃል። ወፈላሑም እነሱ ደግሞ ነፃ የሚወጡበትም በየትኛው በኩል እንደሆነ ያውቃል ጌታ አላህ ሱብሓነሁ ወሰላም እነሱ የሚስተካከሉበትን መንገድ ሁሉ የሚያውቅ ጌታ ነው። ፊ ዱንያ ወልአኺራ በአዱኛም በአኺራ ይሄ ነው አላህ ነው ያወረደው። ታዲያ አላህ ያወረደው ድንጋጌዎች እንዴት ሙሉ አይሆኑም? እንዴት ግልጽ አይሆኑም? እንዴት በትክክል የተገጣጠሙ እንዴት አይሆኑም? በውስጣቸው ምንም ጉድለት የለበት፣ በውስጣቸው ምንም ችግር የለበት፣ በውስጣቸው ምንም በደል የለበት እንዴት አይሆንም? አላህ እኮ ነው ያወረደው። ولهذا فإن من أعظم العدوان وأشد الإثم والهوان أن يقال في شيء من أحكام الله المتعلقة بالمرأة أو غيرها إن فيها ظلما أو هدما أو إجحافا أو زللا. ولهذا በዚህ ምክንያት አለ فإن من أعظم العدوان ከትላልቅ ከጠላትነት ሁሉ የበለጠው ጠላት ለዛ ነገር ለሆነ ጉዳይ ጠላት የሚሆኑት وأشد الإثم ከወንጀሎች ሁሉ ደግሞ የበለጠ ወንጀል የሚባለው والهوان وكذلك ከውርደት ሁሉ ውርደት የሚባለው أن يقال መባሉ ነው። في شيء በአንድ ነገር من أحكام الله ከአላህ ድንጋጌ አላህ ድንጋጌ ካደረገው ጉዳይ ላይ المتعلقة بالمرأة ከሴቶች ጋር ተያይዞ የመጣው أو غيره ወይም ደግሞ ከሴቶች ውጭ ያለው ጉዳይ ምዕራፍ በሸሪዓ የመጣው ነገር إن فيها ظلما በውስጡ በደል አለበት ካለ أو حدما በደል بمعنى واحد ظلم ማለት أو إجحافا ወይም ደግሞ نقص أي ጉድለት አለበት ካለ أو زللا ወይም ደግሞ ከትክክለኛው ያፈነገጠበት ነገር አለ ማለት ነው። ይሄ ትልቅ ወንጀል ነው። ይሄ ትልቅ መጥፎ ነገር ነው። ከሴቶች ጋር የሚያያዙ ሌላም ራሱ ቢሆን በዚህ መልኩ አይገለጽም። ومن قال ذلك أو شيئا منه فما قدر ربه حق قدره። ومن قال ያለ ሰው ذلك ያን ምንን ይሄ የመጣው አህካሞች ሴቶች ጋር ሴቶችን እስልምናው ሲበደላሉ እንዲሆናሉ በደል ይደርስባቸዋል፣ እስልምና ሙሉ አይደለም ጉድለት አለበት የሚል ሰው أو شيئا منه ወይም ከነዛ ውስጥ በአንዱ ብቻ ራሱ ቢል فما قدر ربه حق قدره ለአላህ እንደሚገባው ክብርን አላከበረም። ጌታን قدر ربه ጌታን አላከበረም። حق قدره ትክክለኛ የሆነ ተገቢ የሆነውን ክብር ለአላህ አልሰጠም። ولا وقره سبحانه وتعالى حق توقيره ከፍም አላደረገም ጌታን አላህ ተዓላ ትክክለኛ ከፍ ማድረግን። والله جل وعلا يقول ما لكم لا ترجون لله وقارا ምንድነው ከናንተ ምንድነው የምትፈልጉት? ምንድነው የምትሉት? አታዩም እንዴ አትመለከቱም? لا ترجون لله وقارا ለጌታ ለአላህ ስብሓነሁ ወተዓላ ከፍ ትክክለኛ ለምን አታደርጉም ነው። ለአላህ ልቅናን ለሱ የሚገባውን ያን አልሰጣችሁም አልሰጡም እንዲህ ብሎ አላህ ተዓላ ይናገራል። أي ይሄ የተፈለገ የቁርአን ሲያብራሩ أي لا تعاملونه معاملة من توقرونه أي እናንተ የአላህን ድንጋጌ ስታዩ ስትመለከቱ ሙዓመላ አታደርጉም ወይ አትኗኗሩም ወይ? ሙዓመለተ እንደምትኗኗሩ መን ትወቂሩ እንደምታከብሩ አንድ ሰው ለምሳሌ አባቱ የሚያከብር ከሆነ ወሊላሂ المثل الأعلى እሱ የሚወደው ነገር ነው የሚሰራ። እሱ የማይወደውን ነገር ከሰራ ድረስ ፊት ለፊቱ አይሰራም። ኢዘን እኛም ደግሞ ከአላህ ጋር አላህን በትክክል እንወዳለን የምንል ከሆነ የሚወደው ነገር እንሰራለን፣ የሚጠላውን ነገር እንከለከላለን፣ እንርቃለን። والتوقير ተውቂር የሚባለው ተዓዚም አይ ማክበር ማለት ነው። ومن توقيره سبحانه وتعالى አላህን ከማክበር ከዛ ውስጥ ከሚገባው سبحانه وتعالى የተገባው ጌታ أن تلتزم أحكامه وتطاع أوامره أن تلتزم መከታተል አለብሽ መያዝ አለብሽ أحكامه የእሱን ድንጋጌዎችን وتطاع أوامره የእሱን ትእዛዞችን ደግሞ እሺ ብለሽ መከተል አለብሽ። ويعتقد ማመን መታመን አለበት أن فيها በዛ አላህ በሚያመጣው ድንጋጌዎች ውስጥ السلامة ሰላም እንዳለበት والكمال ሙሉ እንደሆነ والرفعة ከፍ እንዳለ ومن اعتقد የሚያምን ሰው فيها በዛ ውስጥ خلاف ذلك ይሄ የዚህ ተቃራኒ የሆነ አይ የአላህ ተዓላ የሚያዘው ነገር አላህ ያመጣው ነገር በውስጡ ሰላም የለም ሙሉ አይደለም ከፍ ያለ ነገር አይደለም ብሎ የሚያምን ሰው ካለ خلاف ذلك የተቃራኒ فما أبعده من الوقار ይሄ ምንኛ አራቀው ከማክበር። ኢዘን ይሄ ሰውዬ አላህን እያከበረ አይደለም እንደዚህ አይነት ሰው። وما أجدره في الدنيا والآخرة بالخزي والعار ምንኛ አቃረበው አመጣው في الدنيا በዚያ ዱንያ ላይ والآخرة በአኺራ ላይ بالخزي በመዋረድ ላይ والعار የበታች የመሆን ላይ ኢዘን ይሄ ሁሉ ገና ፊት ለፊት ይጠብቀዋል። فلنتق الله አላህን እንፍራ እህቶቼ፣ ولنعظم أحكام الله የአላህ ተዓላ ድንጋጌዎችን ደግሞ ከፍ እናድርግና እናክብር። ومن يعظم شعائر الله فإنها من تقوى القلوب ይላል አላህ سبحانه وتعالى። እነሆ ነገሩ የአላህን سبحانه وتعالى ሃይማኖትን ምልክቶችን የሚያከብር ሰው እርሱ እንደዚህ አይነት ሰው የሚፈልገውን ነገር ያገኘ ሰው ነው። ومن يعظم የሚያከብር ሰው شعائر الله የአላህ ምልክቶችን የአላህን ሃይማኖትን فإنها ያ እኮ من تقوى القلوب ከቀልቡ የሱ ቀልብ አላህን እንደሚፈራ ከሚያሳዩ ምልክቶች ውስጥ ይሄ ነው። ኢዘን አላህ የሚያመጣውን ድንጋጌዎችን በመከተል አላህ የከለከለው ነገር በመከልከል ማመንም አለብን የአላህ ድንጋጌ አህካሞች ሙሉ እንደሆኑ በተለይ ከህይወት ጋር የሚያያዙ ሌሎችም ራሱ ቢሆን ግልጽና ለሁሉም ጊዜ የሚሆን በውስጣቸው ምንም አይነት ጉድለት እንዳሌለ ማወቅና ማመን ከኛ ይጠበቃል ማለት። ኢዘን እስካሁን ሼኹ ትላልቅ ስድስት ቀዋዒዶችን ነው የነገረን። ባለፈው ደርስ ላይ ሶስቱን ወስደናል። ዛሬ ደግሞ ሶስቱን ወስደናል። ኢንሻአላህ አላህ ካለ በሚቀጥለው ደርስ ደግሞ ከዚሁ ርዕስ ጋር ያለውን ኹላሳውን አጠቃሎ የሚያወራውን ኢንሻአላህ በሚቀጥለው ደርስ እናያለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። በትክክል ጌታን አላህ ተዓላ ከሚያከብሩና የአላህ ትእዛዝን አንስቶ አላህ የሚከለክለው ነገር የሚከለከሉ ሰዎች አላህ ያድርገን። በዚህኛውም በዛችኛውም አኺራ ላይ ደስተኛ ከሚሆኑ ሰዎች አላህ ያድርገን። ሀዳ ቢላሂ ተውፊቅ ወላሁ ተዓላ አዕለም ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።